በሀገራችን ከ90% በላይ የጭነት እንዲሁም ከ95% በላይ የሕዝብ እንቅስቃሴ የሚተገበረው በመንገድ ትራንስፖርት ዘርፍ እንደሆነ መረጃዎች ያሳያሉ። ታዲያ ይህ ከፍተኛ የመዘዋወሪያ ወይም የእንቅስቃሴ ዘርፍ በየዕለት ተዕለት እንቅስቃሴው በርካታ አደጋዎችን ያስተናግዳል። በሀገራችን በየጊዜው እየጨመረ የመጣውን የትራፊክ አደጋም ለመከላከል በባለድርሻ አካላትና በአጋር ድርጅቶች አማካኝነት በርካታ ስራዎች ይሰራሉ። የፌዴራል ትራንስፖርት ባለስልጣን ከቶታል ኢትዮጵያ ጋር በመተባበር በጅቡቲ ኮሪደር የከባድ መኪና አሽከርካሪዎች የመንገድ ደህንነትን በተመለከተ ባለድርሻ አካላትና አጋር ድርጅቶችን ያሳተፈ የአንድ ቀን የግንዛቤ ማስጨበጫ መርሃ ግብር አካሂዷል።
እንደ ሀገራችንም ሆነ እንደ አፍሪካ ያየነው እንደሆነ ከ15 እስከ 29 የእድሜ ክልል ውስጥ ያሉትን ሰዎች በመግደል ዋና ዋና የሚባሉ የተፈጥሮና ሰው ሰራሽ በሽታዎች ውስጥ የመንገድ ትራፊክ አደጋ የመጀመሪያውን ደረጃ ይዞ ነው የሚገኘው። በሀገራችንም ከዚህ የተለየ አይደለም። ሌሎቹ የሚመጡት ራስን ማጥፋት፣ HIV እንዲህ እያልን የምንጠራቸው የበሽታ አይነቶች ከዛ ከመንገድ ትራፊክ ደህንነት በኋላ ወይንም ከመንገድ ትራፊክ አደጋ በኋላ የሚመጡ ናቸው መረጃው እንደሚያሳየው። ስለዚህ ለሀገራት መጻኢ ዕድል ወሳኝ የሆኑትና income generate ማድረግ የሚችሉ ወጣቶችን በመቅጠፍ የመንገድ ትራፊክ አደጋ የመጀመሪያውን ደረጃ ይዞ እንደሚገኝ ነው የሚያሳየው። የሀገራችንም ከዚህ የተለየ አይደለም እምብዛም። ለምሳሌ ኢትዮ ጅቡቲ ኮሪደር ላይ አንድ የጭነት ተሽከርካሪ ወደ ጅቡቲ የሚሄድና ከጅቡቲ መስመር ወይንም ከአዋሽ መስመር ደግሞ ወደ አዳማ ይመጣ የነበረ ተሽከርካሪ ተጋጭተው በውስጡ ከ38 ሰው በላይ ህይወቱ ያለፈበት ነው። እነዚህ ህይወታቸው ያለፉ ሰዎች ደግሞ እድሜያቸው ከ16 እስከ 26 ክልል ውስጥ የነበሩ ወጣቶች ናቸው። ስለዚህ ወጣቱ ምን ያህል እያጠፋው እንደሆነ የምንረዳው ነገር ነው። በሀገራችንም እምብዛም እንግዲህ ከዚህ የተለየ ነገር አይደለም ማለት ነው። በኢትዮጵያ እንግዲህ ያየነው እንደሆነ በተለይ 2007ን መሰረት አድርገን 3847 የሚሆኑ ንጹሃን ዜጎች በመንገድ ላይ እንደወጡ ቀርተዋል። ይሄ ማለት በወር 320 ሰዎች፣ በቀን እንግዲህ ከ10 ከ9 ያላነሱ ንጹሃን ዜጎችን እንዲሁ በመንገድ ትራፊክ አደጋ እያጣን የምንገኝበት ሁኔታ ነው ያለው። ከ11 ሺህ በላይ የሚሆኑት ደግሞ ቀላልና ከባድ የአካል ጉዳት እየተዳረጉ ናቸው። ይሄ ማለት በተለይ ቀላልና ከባድ የአካል ጉዳት ስንል በጣም መዘዙ ብዙ ነው። የእድሜ ልክ የአልጋ ቁራኛ የሚያደርግባቸው ነገሮች አሉ። ሆስፒታሎች መደበኛ ታካሚዎችን ማከም የማይችሉበት ደረጃ ላይ ደርሳሉ። የመንገድ ትራፊክ አደጋ የተጎዳ ሰው ደግሞ ረጅም ጊዜ አልጋ ይይዛል። የሚያስከትለው ማህበራዊ ቀውስ ይህ ነው ብለን ከምንገልጸው በላይ ነው። በወር እንግዲህ 916 የሚሆኑ ሰዎችን እንዲሁ ለቀላልና ከባድ የአካል ጉዳት ይዳረጉብናል ማለት ነው። በቀን እስከ 31 ይደርሳል። ይሄንን ስንፈታው እንግዲህ ምናልባት ማነው ባለተራ የምንልበት ደረጃ ላይ ሁሉ እየደረስን ነው። ዛሬም ቆም ብለን በእያንዳንዱ ነገር ላይ የኔ አስተዋጽኦ ምንድን ነው የሚለውን ነገር ቆም ብለን ማሰብና ለተግባራዊነቱ የምንንቀሳቀስ ነገር ግን ከሆነ በአብዛኛው የመንገድ ትራፊክ አደጋ ሰው ሰራሽ ነውና የማንቀንሰውበት ምንም ምክንያት አይኖርም የሚል ነገር ነው ያለን።
ከ11 ሺህ በላይ የደረቅና ፈሳሽ ጭነት የያዙ የከባድ ጭነት ተሽከርካሪዎችን የሚያስተናግደው የኢትዮ ጅቡቲ መንገድ በየዕለቱ በርካታ ቀላልና ከባድ አደጋዎችን ያስተናግዳል። ታዲያ በዚህ መንገድ ላይ የሚከሰተውን አደጋ ለመቀነስ ቶታል ኢትዮጵያ ከባለስልጣን መስሪያ ቤቱና ከአጋር ድርጅቶች ጋር በመተባበር የተለያዩ ፕሮግራሞችን በመቀየስ በመስመሩ ለሚመላለሱ የከባድ መኪና አሽከርካሪዎች ስልጠናዎችን በመስጠት በቦታው ላይ የሚከሰቱ አደጋዎች እንዲቀንሱ የበኩሉን አስተዋጽኦ እያበረከተ ይገኛል።
የጅቡቲ ኮሪደር እንደተጠቀሰው በጅቡቲና በእኛ እና ዋናው መንገዳችን እና ዋናው የእንቅስቃሴ በተለይ ከ port ወደ ሀገር ውስጥ፣ ከሀገር ውስጥ ደግሞ ወደ port የሚንቀሳቀስ ስለሆነ እና ይህ መንገድ ካለው መጨናነቅ፣ በየጊዜ ደግሞ እያደገ ከሚሄደው ትራፊክ እና ፍላጎት የተነሳ ብዙ ጊዜ የአደጋ ምክንያቶች ይሆናሉ። ያው መንገዱ ምናልባት በዚህ ኮሪደር ላይ የመገኘት አጋጣሚ የኖራችሁ ሰዎች ታውቁታላችሁ። Climate ኡ ራሱ በጣም ያልተመቸ ነው እና ብዙ ጊዜ በአሽከርካሪዎች ባህሪ ብቻ ሳይሆን ከ environment ኡም የሚመነጩ ሁኔታዎች አሉ እና ለአሽከርካሪዎች የተመቹ ሁኔታዎችንም መፍጠር፣ ለአሽከርካሪዎች አስፈላጊ ግንዛቤ መስጠት የመሳሰሉ ነገሮችንም ማካተት አለበት ማለት ነው። ከተለመዱ አካሄዶች፣ ከምንሄድባቸው መንገዶች በተጨማሪ ሁሉንም ነገር inclusive እንዲሆን ካደረግነው ውጤታማ እንሆናለን ማለት ነው። የዚህ የ road safety awareness campaign አሁን በ campaign ደረጃ ስላለ ወደፊት ደግሞ በእናንተና በሌሎች ተጨማሪ stakeholder ኦች ይሄንን ወደ ፕሮግራም እንቀይረዋለን ብለን እናምናለን።
ድርጅቱ እስካሁን ለ533 አሽከርካሪዎች በሰጠው ስልጠና አደጋን በመቀነስ ረገድ ውጤታማ ሆኗል ያሉት የቶታል ኢትዮጵያ ማኔጂንግ ዳይሬክተር የሆኑት ሚስተር ላሲና ቱሬ፣ በቀጣይም ለ25 ቀናት ያህል በተመረጡ ከተሞች ለበርካታ አሽከርካሪዎች ስልጠናዎችን ለመስጠት እየተዘጋጀ እንደሆነ ገልጸዋል።
Road accident is a frequent cause of death in the world, especially in Ethiopia, where the problem is severe. That's the reason why Total has decided to show once again its commitment regarding road safety by presenting this Djibouti Corridor Road Safety Awareness Program. And Total Ethiopia to scale up the project to 5 selected locations, which are Logia, Dichioto, Gewane, Ndufu, and Mile, effective 21 of December.
በውይይቱ ከተሳታፊዎችና ከጋዜጠኞች ጋር ሰፊ ውይይት ያደረጉት የፌዴራል ትራንስፖርት ባለስልጣን ዋና ዳይሬክተር የሆኑት አቶ ካሳሁን ኃይለማርያም በበኩላቸው፣ የመንገድ ትራንስፖርት አደጋ የእያንዳንዱ ግለሰብ ጉዳይ በመሆኑ እያንዳንዱ ግለሰብ ያገባዋል። በቀጣይም ባለስልጣን መስሪያ ቤቱ ሁሉንም የህብረተሰብ ክፍል ያሳተፈ ንቅናቄ ለማካሄድ ተዘጋጅቷል ብለዋል።
የፖለቲካ አመራሩ አጀንዳ ነው፣ የዜጋው አጀንዳ ነው። በዚህ ዘርፍ የተሰማራን ፈጻሚም አስፈጻሚ አካላትም አጀንዳ ሆኗል ማለት ነው። ስለዚህ አሁን ይሄ አጀንዳ፣ ይሄ ንቅናቄ መቀናጀት አለበት። ይሄ ቅንጅትን ለማጠናከር የንቅናቄ ሰነድ የሚያዘጋጁ ከፌዴራልና ከክልል የተውጣጡ፣ ትራንስፖርት ሚኒስቴር የሚመራው አቶ ስሜም ከዛ ተነስቶ ነው የመጣው። ይሄ ፕሮግራም ስላለበት አቋርጦ ነው የመጣው። ጠንካራ ሰነድ አዘጋጅተን እዚህ ያለው አካል ሁሉ አሳትፈን ለአንድ ለትልቅ ዓላማ ከፍተኛ ንቅናቄ ህዝቡንም አመራሩን የፖለቲካ አመራሩንም ፈጻሚውንም ለውጥ እናመጣለን ብለን እቅድ ይዘናል።